በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን ዋላችሁ፣ እንደምን አረፈዳችሁ። አሜን። የአምላካችን ስም ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ገጠመኝ 75 ይዤላችሁ የቀረብኩት ገጽ በገጽ ፊት ለፊት ነው። አንዳንድ ጊዜ አለፍ አለፍ ብለን ራሳቸውን ባለታሪኮቹን አቅርበን ከህይወታቸው ልምድ እንወስዳለን። በተለይ ዛሬ ይዣት የቀረብኩት እህታችን ከህይወቷ ብዙ የምንማረው ነገር አለ። ግልጽነት፣ የዋህነት፣ ጸሎት እንደሚያርግና የጸሎት መልስ እንደሚኖር ማሰብ፣ በተናቅንበትና በተዋረድንበት አገር ክብር ማግኘት፣ እግዚአብሔር ክብር ሞገስ ሲሆነን፣ ግርማ ሞገሳችን እግዚአብሔር ሲሆነን፣ ኢየሱስ ክርስቶስ የድንግል ማርያም ልጅ በሄድንበት ቦታ ሁሉ አብሮ እንደሚከተልን ማሰቡ ሁሉ ነገር በቃ እንደዚህ አይነት ነገሮችን እናገኛለን ከእህታችን። ህይወቷን አስቡ። የፍቅር ህይወት አላት፣ የስራ ህይወት አላት፣ እንደገና ደግሞ የብቸኝነት ህይወት። እነዚህ ነገሮች በሙሉ በህይወቷ ላይ ተፈራርቀውባት ግን በግልጽነቷና በየዋህነቷ እንዴት እንዳሸነፈችው እናያለን። በመጨረሻው ደግሞ እግዚአብሔር ለቁም ነገር እንዴት እንዳበቃት እናያለን። ቁም ነገር ብለን የምንለው ምን እንደሆነም በቪዲዮ ላይ እናስተውላለን። ቁም ነገር በህይወታችን ላይ መሆን ያለበት መንፈሳዊ ቁም ነገር ብዬ የምለው ምን እንደሆነ ታዩታላችሁ። ቀጥታ ወደ ገጠመኙ ነው የሚሄደው። ገጠመኙ ላይ የኔ ማብራሪያ ባይኖርም የእህታችን ንግግርና ህይወቷ፣ ስሜቷ፣ ፍላጎቷ ግን በሙሉ ለእኛ አስተማሪ ነው የሚሆነው። ካደገችበት ሁኔታ፣ ከመጣችበት ሀገር፣ አሁንም ደግሞ ከሄደችበት ቦታ ስትመለስ ያለው ነገር በሙሉ ከኔ ምክር በላይ ነው የሚሆነው። የኔን ሀሳብ የኔን ማብራሪያ ለጊዜው ገታ እናደርግና የእህታችንን ፍላጎት የእህታችንን ስሜት እናያለን። ቀጥታ ወደ ገጠመኙ እንሂድ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሜን።
እንዴት ነሽ?
እግዚአብሔር ይመስገን መምህር ተስፋዬ፣
እዚህ እኔ ስቱዲዮ ስለተገኘሽ እጅግ በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል። በእግዚአብሔር ስም ላመሰግን እወዳለሁ።
አዎ፣ በጣም ረጅም ጉዞ አቋርጠሽ ባህር ማዶ አቋርጠሽ መጥተሽ እግዚአብሔር ለዚህ ክብር ስላበቃሽ እኔም አመሰግነዋለሁ።
እውነት ነው። እግዚአብሔር የተመሰገነ ይሁን። እኔም አመሰግናለሁ።
የጌታችን የኢየሱስ ክርስቶስ ስም የተመሰገነ ይሁን።
አሜን።
የድንግል ማርያም ልጅ ከአንቺ ጋር ስለሆነ እጅግ በጣም ደስ ብሎኛል።
አመሰግናለሁ። እግዚአብሔር ክብሩን ይውሰደው።
አሜን። እሺ፣ ሙሉ ስምሽንና ከየት ሀገር እንደመጣሽ ከዛ በኋላ ደግሞ አስተዳደግሽ እንዴት እንደነበረ በኋላ እንነጋገራለን።
እሺ፣ እሺ፣
ቅድሚያ ግን ለአድማጮቼ ልናገር የምፈልገው ነገር አለ።
እሺ።
አድማጮቼና ተመልካቶቼ፣ የእግዚአብሔር ቤተሰቦች እንደምን ውላችኋል? እንደምን አድራችኋል? አሜን። የእግዚአብሔር አምላካችን ስም ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን።
አሜን፣
እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የቀረብኩት እህታችን ፊት ለፊት ስቱዲዮ ድረስ መታ ወይም ደግሞ ጸሎት የምናደርግበት ቦታ ድረስ መታ የምትነግረን ነገር አለ። ከህይወቷ የምታካፍለን ነገር አለ። ከየት ሀገር እንደመጣች፣ ለምን እንደመጣች እና ከዛ በኋላ ደግሞ አሁን ያለችበትን ደረጃ እንነጋገራለን ማለት ነው። በቅድሚያ ግን ዛሬ እንደዚህ አምሮባት የምትመለከቱት እህታችን ታሪኳን ስታጫውተን አብራችሁ እንድታስተውሉት የምፈልገው ዛሬ በዚች ቀን ስጋው ደግሞ የተቀበለችበት ቀን ነው። ከብዙ ፈተናዎች መካከል ወጥታ ጌታችን መድኃኒታችን ኢየሱስ ክርስቶስን ንጉሱን በስጋዋ ተሸክማ ለነፍሷ ምግብ ሆናለች። እንግዲህ ሕይወት የሆነውን መንገድ የሆነውን እውነት የሆነውን ክርስቶስን የድንግል ማርያምን ልጅ ስጋዋ ላይ፣ ነፍሷ ላይ፣ ሕይወቷ ላይ፣ መንፈሷ ላይ አንግሰዋለች። እህታችን ይህንን ባደረገችበት ቀን ለእናንተ የምትነግራችሁ ነገር አለ። ያ ለእናንተ የምትነግራችሁ ነገር አዳምጣችሁ እናንተም መንፈሳዊ ቅንዓት አድሮባችሁ ወደ ሀገራችሁ ስትገቡ በምን አይነት መንገድ ሕይወታችሁን ማስተናገድ እንዳለባችሁ እንድትማሩ ነው። ብዙዎቻችሁ ወደ ኢትዮጵያ ስትመጡ ከየትም ሀገር ሆናችሁ ስትመጡ ብዙዎቹ እጃቸውን ዘርግተው የሚቀበሏችሁ በእጃችሁ ይዛችሁ የምትመጡትን ገንዘብ አስበውም ሊሆን ይችላል። እማዬ እናትነቷን አትክድም፣ ወንድሞችም እህቶችም ቤተሰብነታቸውን አይክዱም። ከዛ በስተጀርባ ግን ብዙዎች ከመናፍስት ጋር በተያያዘ አውቀውትም ሳይሆን ሳያውቁት በብዙ መንገድ ይቀበሏችሁና ከዛ በኋላ ባዷችሁን ስትቀሩ ተመልሳችሁ ወደ ስደት እንደገና የምትመጡበት መንገድ ሊፈጠር ይችላል። ስለዚህ እህታችን የምትነግረን ነገር አለ። እግዚአብሔር እንዴት በሕይወቷ ላይ ስራ እንደሰራ በደንብ ታጫውተናለች ማለት ነው። እሺ፣ ወደ እህታችን እንሂድ።
እሺ መምህር ተስፋዬ፣ እግዚአብሔር አምላካችን ቀንና ሰዓት ወዶ ፈቅዶ ስላዘጋጀልንና ስለሰጠን መጀመሪያ የድንግል ማርያም ልጅ ክብር ምስጋና ለስም አጠራሩ ይሁን።
አሜን።
እኔ ስሜ ብሩክታዊት ደነቀ እባላለሁ። ትውልዴ ወደ ደቡብ አካባቢ ነው። ጅንካ የሚባልበት ሀገር ነው ተወልጄ ያደግኩት። ትምህርቴን ከ1 እስከ 10 ተምሬ እዛ ጨረስኩት እዛ ነው እና ከቤተሰቦቼ ጋራ ባለው ሁኔታ ከቤተሰቦቼ ጋራ ባሳለፍኩት ጊዜያቶች ብዙ ፈተናዎች ነበሩ በህይወቴ። ብዙ ነገሮችን አሳልፌያለሁ። ስላለፉትም ስላላለፉትም ስለሚመጡትም ስላልመጡትም በሞላውም ባልሞላውም በሁሉም ቦታ የድንግል ማርያም ልጅ ክብር ምስጋና ለስም አጠራሩ ይሁን። እግዚአብሔር አምላክ የሁላችንንም አቅማችንን ያውቃል፣ የልባችንን መሻት ያውቃል። ሳንነግረው እሱ ለእኛ ምን እንደሚያስፈልግ እግዚአብሔር ያውቃል። እና እግዚአብሔር አምላክ በህይወቴ ብዙ ነገር አድርጎልኛል። ከራሴ ማንነት ስጀምር ከቤተሰቦቼ ጋራ እናቴ ሞታለች። እናቴ የለኝም። ወላጅ አባት አለኝ። ግን ያው ወላጅ አባቴም ብዙም አይደለም፣ አቅሙም ደካማ ነው። ደካማም ባይሆንም ያው ለእኔ የሚያንስ ባይሆንም ሌላም ሚስት አግብቶም እየኖረ ስለነበረ ትንሽ እናቴ ከሞተች በኋላ በእንጀራ እናት የተወሰነ ጊዜ ትንሽ ያው የእንጀራ እናት መቼስ ጥሩ እንዳልሆነች ማንም ያውቃል። ጥሩም አለ መጥፎም አለ። ያው በሁሉም ዘንድ መልካሙ እግዚአብሔር ብቻ ሆኖ ቢሆንም ያው አንዳንዴ እኛ ሰዎች በራሳችንም ብዙ አይነት ነገር አለብን። ግን ሁሉም አልፏል፣ እግዚአብሔር ይመስገን። ትንሽ ከእሷም ጋር ስኖር አንዳንድ ፈተናዎች ነበሩ። ጥቂት ከእሷ ጋር ከተቀመጥኩኝ በኋላ አባቴ እሱ ሲያገለግልና ሲሰራበት የነበረ አንድ ባለ ሀብት ነበር። ማለት ያው እንደ አበልጅ ነገር ነው። ከነሱ ጋር እዛ እየሰራ ለዘመናት አብሮ ይኖራቸው ነበር፣ ሲያገለግላቸው ማለት ነው። በተለያየ ሙያ ይሰራል እና እናቴ ከሞተች በኋላ ከእንጀራ እናቴ ጋራ ጥቂት እንደተቀመጥኩኝ እኔን ያው ወደ እነሱ ሊሰጠኝ ወይም ደግሞ ከእነሱ ጋር እንድኖር ፈቃደኛ ሆኖ ከእናቴ ሞት በኋላ ወደ እነሱ ተጠጋሁኝ። እግዚአብሔር ይስጣቸው። በመጀመሪያ ላመሰግናቸው እወዳለሁ። ሁሉም በእግዚአብሔር አልፏል። እግዚአብሔር ይስጣቸው። ጥሩ አድርገው አሳድገውኛል። ያው በመሀል ያለው መከራው፣ ችግሩ ሁሉም እንዳለ ሆኖ እግዚአብሔር ይመስገን። በሁሉም ነገር እግዚአብሔር የተመሰገነ ይሁን። ሁሉም አልፏል። በጥሩ ሁኔታ ነው ያሳደጉኝ። እግዚአብሔር ይስጣቸው። አራት ልጆች አሏቸው። ሶስት ወንዶች፣ አንድ ሴት ልጅ አለች። ስማቸውን መጥቀስ አልፈልግም እና ጂንካ ነው ግን የሚኖሩት እና ከነሱ ጋራ ከ1 እስከ 10 ተምሬ ጨረስኩኝ። በጣም ጥሩ የሆነ ተስፋ ነበረ። እነሱም ደግሞ ያው ማለት እኔን ለማስተማር የሆነ ቦታ እኔን ለማድረስ አቅሙ አላቸው። ጥሩ ኑሮ ነው የሚኖሩት። ጥሩ የገቢ ምንጭ አላቸው እና እኔም ተስፋ አድርጊያቸው ነበር ከእግዚአብሔር በታች ማለት ነው። ግን ያ ሁሉ እንዳለ ሆኖ እንዴት ነው ሲያሳድጉኝ ጥሩ አድርገው ነው ያሳድጉኝ። እግዚአብሔር ይስጣቸው። አንዳንዴ ያው ሴት ልጆች ትንሽ ህይወት ለሴት ልጅ ከባድ ነው። ያዝ ስንደረግ መውጫ መግቢያችንን የሚከታተለን ሰው አንወድም፣ የሚገስጸን ሰው አንወድም። በተለይ የሆነ stage ላይ ስንደርስ ይሄ በሁላችንም ማንነት ላይ ያለ ነው። ግን እኔ ትልቁን እዚህ ጋር ለእህቶቼ በተለይ ለሴት እህቶቼ ማስተላለፍ የምፈልገው የእናት የአባትን ምክር መስማት ጥሩ ነው። የሰው ግሰጻ ጥሩ ነው። አንዳንዴም ጉዳት መስሎ የሚታየው ነገር ከ100 85% የሚጠቅመን ነው፣ ማስተዋሉን ክርስቶስ ካደለን ማለት ነው። እና ትንሽ ያዝ አድርገው ነበር ያሳደጉኝ። እንደዚህ ዝም ብሎ መውጣት መግባት ምናምን አይቻልም፣ ካለነሱ ፈቃድ ወዲያ ወዲህ ማለት አይቻልም። እና ጨመት አድርገው ነበር ያሳደጉኝ። በዚህ አጋጣሚ አመሰግናቸዋለሁ። እግዚአብሔር ይስጣቸው እንዲያርገው በማሳደጋቸው ለእኔ ለዛሬ ማንነት ይጠቅሞኛል። ትምህርቴን ከጨረስኩኝ በኋላ ውጤት ብዙም አልነበረኝም። ያው እናስተምርሻለን ብለው ተስፋም ስለሰጡኝ ውጤት ባለማምጣቴም ያንን ያህል ባልከፋም ያው እናስተምርሻለን የሚለው ተስፋ በልቤ ስለነበረ ያ በዛ ተጽናንቼ ነበር ውጤት ባለማምጣቴ ማለት ነው። እንደሚያስተምሩኝ በጣም በቃ እንትን ስላልኩኝ፣ ግን በሆነ አጋጣሚ ላይ ማስተማር አንችልም ምናምን የሚል መልእክት መጣልኝ። በጣም ተሰማኝ፣ በጣም ደነገጥኩኝ። የእውነት እናቴን ስቀብራት ወይም እናቴ በሞት ስትለየኝ የተሰማኝን ወይም ደግሞ እንደዛ አይነት ስሜት አልተሰማኝም። በጣም ስሜቴ በጣም ተጎዳ። ምክንያቱም እናቴ ስትለየኝም እንኳን እንደዚህ አይነት ስሜት አልተሰማኝም ነበር። ለምን በጣም ብዙ እያሰብኩኝ በጣም እያለምኩኝ ሰፊ ነገር ነበረ እያሰብኩ ስለነበረ ወዲያውኑ በአንዴ ያንን ነገር ዱብ ሲያደርጉብኝ በጣም አዘንኩኝ። እና እናቴ ሁለት ልጅ ብቻ ነው የወለደችው፣ እኔንና አንድ ወንድም አለኝ አሁን፣ እሱም ተማሪ ነው። እሱም ያው ብዙ የህይወት ውጣ ውረድ ቢደርስበትም እንደ ወንድነቱ ግን አድጓል። እግዚአብሔር ይመስገን። ወላዲተ አምላክ ክብር ምስጋና ለስም አጠራሯ ይሁን። ቁጭ ብዬ አላመሰግንም። የድንግል ማርያም ልጅ ክብር ይግባው። አልፏል፣ ሁሉም አልፏል።
አሜን አሜን።
ወንድሜ አሁን ትልቅ ሰው ሆኗል፣ ጎረምሳ ሆኗል፣ አድጓል። ግን የራሱ የሆነ የግል ችግር ነበረበት እና እዛ 9ኛ ክፍል ተማሪ ሆኜ ነው ያንን ችግር እኔም ያወቅኩት የተረዳሁት። እና በጣም ውስጤ ያስብ ነበረ። ከሱ ችግር ባሻገር በጣም ልቤ ብዙ ነገሮችን ያስብ ነበረ። ወንድሜን እንዴት ከዚህ ችግር ማላቀቅ አለብኝ፣ እንዴት ለወንድሜ ሰው መሆን አለብኝ፣ እንዴት ለወንድሜ መድረስ አለብኝ። እንግዲህ እሱ ብቻ ነው፣ እኔና እሱ ብቻ ነው፣ እናታችን ሁለታችን ብቻ ከወለደች በኋላ ነው የሞተችው። እና ውስጤ በጣም ያስብ ነበረ። አሁንም ድረስ ለወንድሜ በጣም ውስጤ የሆነ ነገር አለውና ልክ አናስተምርሽ ምናምን ብለው ሲሉኝ ከቤት ወጣሁኝ። በቃ ሻንጣዬን ይዤ ሳያዩን ቀጥ ብዬ ከቤት ጠፍቼ ወጣሁኝ። ከቤት ጠፍቼ እንደወጣሁኝ እንግዲህ ለመጀመሪያ ጊዜ ስለያቸው ማለት ነው። ከቤት እንደዚህ ምናምን መውጣት አይቻልም እንደነገርኩ እና በድፍረት ነው በቃ ወጣሁኝ። እና አናስተምርሽም ካሉኝ ምን አደርጋለሁኝ? እኔ ስራ እየሰራው ነው፣ ያው በጉልበቴ እያገለገልኩ ነው። ጥሩ ነው፣ ስራ ክቡር ነው፣ ያልሰራ ይብላ ይላል መጽሐፍ ቅዱስ። በዛ አልከፋኝም። ግን ያው ቃላቸውን ትንሽ በማጠፋቸውና እንዲሁ ዝም ብሎ ዱብ ያለ ነገር እንትን ስላሉኝ እኔም ከልጅነትም አንጻር ነው መረጋጋት አቅቶኝ የራሴን ውሳኔ ወሰንኩኝና ብድግ ብዬ ወጣሁኝ። ከዛ ወጥቼ እነሱ ሳያዩ ማታ ነው ሻንጣዬ ምናምን ያስኩኝና በቃ የራሴን ህይወት መምራት አለብኝ፣ በራሴ እየሰራሁኝ ለወንድሜ መድረስ አለብኝ የሚል ህልሞችን ስንቅ ሰንቄ ወጣሁኝ። በቃ ምንም ነገር ሳልይዝ ወጣሁኝ። እንዲሁ ባዶ እጄ ልብሴን ብቻ ይዤ ነው። ምንም የገቢ ምንጭ የለኝም ምናምን በቃ ምንም አይነት ነገር የለኝም። ብቻ የወላዲት አምላክ ልጅ ብቻ ነው ከኔ ጋር ያለ።
ለመዓት ሳይሆን ለምሕረት፣ ለሞት አይደለም ለሕይወት፣ በዓይኑ ፈለገኝ ቸር ጌታዬ፣ በሱ ታብሷል እንባዬ።
እሺ እህታችን ብሩክታዊት፣ ጓደኞችሽ ብሩክ ብለው ነው የሚጠሩሽ።
አቤት። አዎ።
እሺ እስቲ የፍቅር ህይወትሽን መንፈሳዊ ከመሆንሽ በፊትና መንፈሳዊ ከሆንሽ በኋላ ያለውን የፍቅር ህይወትሽን እንድትነግሪኝ እፈልጋለሁ። ልዩነቱን ትነግሪኛለሽ። እንደገናም ደግሞ ዓለማዊ በነበርሽበት ሰዓት ያለውን የፍቅር ህይወት አሁን ባለው መነጽር ትነግሪኛለሽ።
እሺ መምህር ተስፋዬ በጣም አመሰግናለሁ። እንግዲህ የፍቅር ህይወት ከፍቅር ህይወቴ ስነሳልህ ዓለማዊ ባለሁበት ሰዓት ወይም ደግሞ ወደ እግዚአብሔር ወይም ደግሞ እግዚአብሔር የሚሸተው ማንነቴ ከመምጣቱ በፊት የነበረው ህይወቴ ትንሽ ከባድ ነበረ። በጣም የምወደውና በጣም የማፈቅረው ጓደኛ ነበረኝ። የሐዋሳ ልጅ ነው። ስሙን መጥቀስ ባልፈልግም ስሙ ለእኔ ብቻ ይሁን እና ከሱ ጋራ ጥሩ የፍቅር ግንኙነት ነበረን። ጥሩ አይነት ጊዜያቶችን አብረን አሳልፈን ነበረ እና በጣም እንዋደዳለን፣ በጣም እንተሳሰባለን። እኔ ጅንካ ነው አገሬ፣ እሱ ደግሞ አገሩ አዋሳ ነው፣ የአዋሳ ልጅ ነው። ምንድነው ከሱ ጋራ አብረን ባለንበት ሰዓት በጣም እወደው ነበረ። በጣም በጣም ማለት መግለጽ ከምችለው በላይ በጣም እወደዋለሁኝ። እና በመሰረቱ መጀመሪያ የጠየኩትም እኔ ነኝ ማለት እችላለሁ። ምክንያቱም በባህሬ ምን አይነት ባህሪ ያለብኝ፣ በቃ የሆነ ግልጽ የሆነ አይነት ባህሪ ያለብኝ፣ እንዲህ እንደ ሴቱ መሽኮርመም ምናምን የሚለው ነገር አልፈጠረብኝም ሲጀምር። እና ልጁን ወዲያውኑ ወደ እንዲህ አይነት ጥያቄ ውስጥ የከተትኩት እኔ ነኝ። እሱ ፍላጎቱ ቢኖረውም ኃይሉ ፈልቆ ወይም ገንፍሎ የወጣው ከኔ ነው። ገብቷል አይደለ? ከኔ ነው የወጣው ያ ነገር፣ ሀሳቡ የመነጨው ከኔ ነው። በሱ ልብ ውስጥ እንዳለም ሆኖ ቢሆን እና እኔ ወዲያውኑ አልዘገየሁም፣ ወዲያውኑ እንትንም አላልኩም። በቃ ፈጠን ብዬ ሀሳቤን በግልጽ ገለጽኩለት፣ ያለውን ነገር ነገርኩት፣ ተስማማን። እንደምንፈላለግ እሱም ደግሞ ያው እንደሚፈልገኝ ተዋደድን በአጭር አማርኛ። ከዚያ በኋላ ጥሩ የፍቅር መጀመሪያ በጣም የሚገርም ነገር ልጁን ያየሁት እሱ waiter ነት ይሰራ ነበረ።
የት ነበር ያየሽው መጀመሪያ?
ለምን ይዋሻል? እውነቱ ይውጣ፣ እህቶቼም እንዲማሩ ማለት ነው። እና waiter ነት እየሰራ ያስተናግደናል። ከጓደኛዬ ጋር እንገባና እሱ ያስተናግደናል። ጁስ ጠጣን። ጁስ ጠጥተን ልጁ በጣም ረጅም ነው፣ ተክለ ቁመናው ደስ ይላል፣ ቆንጆ ነው። ቆንጆዎች ደግሞ አይተው እንዳይስቁብኝ፣ ግን ቆንጆ ነው ለእኔ። እና ልክ አስተናግዶን ምናምን ነገር ዞር ሲል ለጓደኛዬ ወይኔ ልጁ ቁመና እንዴት ያምራል አልኳት። ከዛ ጓደኛዬ ደግሞ አይ በይ እንግዲህ ያንቺ ነገር ይሄ አይደል እንዴ ምናምን ነገር ብላ ዝም ብላ እንደ መተራረብ ነገር አደረግንና ከዚያ በኋላ የዛን ቀን ጁስ ጠጥተን አስተናገደን በጥሩ ሁኔታ። ከዚያ በኋላ መልስ ነበረን። መልሱም 1 ብር ነበረ። ያችን 1 ብር ዝም ብዬ tip ብዬ ወጣሁ። አመሰግናለሁ ምናምን አለኝ። ከዚያ ወጣሁኝ። በቃ ልክ ከዚያን ጊዜና ሰዓት ጀምሮ በቃ ልጁን ወደድኩት። ውስጤ ገባ። እንዴት ነው በቃ ማሰብ ጀመርኩኝ በዛች ቅጽበት ውስጥ። ቤትም ሄጄ በቃ ወይኔ ልጁ ምን አይነት ልጅ ነው እያልኩኝ ማመላለስ ጀመርኩኝ ከራሴ ጋር። እና ውዬ እያደርኩኝ ውዬ እያደርኩኝ በቃ ሳልፍ ሳገድም ልጁን ካላየሁኝ ደስ አይለኝም። በጣም አስበዋለሁ ምናምን ነገር። ከዚያ መጨረሻ ላይ ብዙም ሳንቆይ ወዲያውኑ እኔ በቃ ሀሳቤን ገለጽኩለት፣ ተስማማን። ከዚያ ልክ ሀሳቤን እንደገለጽኩለት እሱም ፈቃደኛ ሆነ። በአጭር አማርኛ ገባን፣ ወደ ፍቅር የሚባለው ዓለም ውስጥ ገባን። ያው ማንም ሰው ሲዋደድ የታወቀ ነው። በፍቅር መሀል ያለውን ነገር የፍቅር ግንኙነት ጀመርን። በጥሩ ሁኔታ መጓዝ ጀመርን። በጣም እንደምወደው በጣም እንደማፈቅረው እሱም ያውቃል፣ እኔም እገልጸዋለሁ። እና በጣም የሚገርም ነገር ሙሉ ስሙን እንኳን አልጠራም፣ ጌትዬ እያልኩ ነው ስሙን የምጠራው። ስሙ ግን ሌላ ነው።
ራስሽ ባወጣሽ?
እኔ ራሴ ባወጣሁት still ነው አሁን ድረስ የምጠራው ራሴ ባወጣሁት ነው። እና ስሙን መጥራት ለእኔ በጣም እንትን ነው፣ እንዴት ነው በቃ ውስጤ በጣም ይሳሳለታል። ገብቶሃል? ስሙን ሙሉ ስሙን እንዲመጥራት በጣም ለእኔ ስስት ነው። በቃ አላውቅም እንዴት እንደሆነ በጣም መግለጽ የማልችለው ነገር ነው ለልጁ ያለኝ አመለካከት። እና ብዙ ጊዜ ግን ለማንም አላወራም። ነገሮችን ብቻዬን ነው እንትን የምለው። እንደዚህ ወጥቶ በዚህ ወርዶ ምናምን እንደዚህ ወሬ ምናምን አልወድም። በባህሬ እኔ ወሬ አልወድም ሲጀምር ማለት ነው። ወይ ጸልያለሁ ወይ ደግሞ ራሴን በራሴ በቃ። ከዚያ ባለፈ እንዲህ እንደ ሌሎች ወሬ ማውራት፣ አሁን ለምሳሌ ጓደኛ ሴት ጓደኛ ይዞ በዚህ ወጥቼ በዚህ ወርጄ እንዲህ አይነት ምናምን ጣጣ እንዲህ የለም። እኔ እንዲህ አይነት ነገር አልፈጠረብኝም ሲጀምር። እና ነገሮችን በውስጤ ነው። ግን እሱን ሳገኘው በጣም ነፃ ሆኜ ነው እንደነገርኩ። ይሄ መግደርደር፣ መሽኮርመም፣ ይሄ እንዲህ አይነት ባህሪ የለብኝም እኔ ሲጀምር። ይሄ የራሴ ተፈጥሮ ነው።
ዓለማዊ ነሽ ግን የዚህ
አዎ ያኔ ዓለማዊ ነኝ። ምንም እንዲህ መንፈሳዊ አይነት ነክ ምናምን የለም። በቃ እግዚአብሔር እግዚአብሔር እንደሆነ አውቃለሁ።
እሱ ልክ ነው።
ኦርቶዶክስ ሃይማኖቴን አውቀዋለሁ። ግን እንደ ዛሬ ማንነት አልነበረም ማንነቴ። እና ልጁን ሳገኘው ከልጁ ጋር በቃ ደስ የሚል ነገር ነው ማሳልፈው። ነፃ ሆኜ ነው። እሱ ራሱ ይገረም ነበረ። በቃ ብሩኬ ምን አይነት ልጅ ነሽ ምናምን ይለኛል። እና እሱም ከኔ በፊት ሌላ life ነበረው። ግን እኔ እሱ ካሳለፋቸው life ኦች ደግሞ እኔ ለእሱ የተለየው ነበርኩኝ። ከማሳየው አኳኋን ማለት እንዴት ነው በጣም open የሆነ ነገር ነኝ። ባለው ሁኔታ በጣም ግልጽ ሆኜ ነው፣ ነፃ ሆኜ ነው። በቃ መፍራት የለም እንዲህ። እና ለእኔ ፍቅር ማለት ያ ነበረ። በግልጽ አማርኛ ነው ፍቅሬን የምገልጸው፣ ሳልሽኮረመም፣ ሳልግደረደር፣ ይሉንታ የሚለው አማርኛ ሳይኖር ማለት ነው። እና ልጁ ያን ማንነቴን ተመችቶታል፣ ይወደዋል፣ አይጠላውም። እና ግን ያው መጨረሻ ላይ ምን ተፈጠረ? ያው አብረን እንኖራለን የሚል አላማም ነበረው፣ እኔም ነበረኝ። ግን ሳይሆን ቀረ። ያው እግዚአብሔር የፈቀደው ነው የሚሆነው። በአጭር አማርኛ እንደዛ ተዋደን ባለንበት ሰዓት የሆነ ጊዜ ላይ ያው እኔ ማትሪክ ደግሜ ለመፈተን ገና ዝግጅት ላይ ሆኜ ሳለሁኝ፣ ቤተሰቦቼም ደግሞ የሆነ ጥሩ ነገር ለእኔ እያሰቡ ባሉበት ሰዓት እሱ ያው በቃ አብረን እንኖራለን፣ ሽማግሌ ምናምን እልካለሁ ለቤተሰቦችሽ ወደ እኔ መጥተሽ ምናምን ብሎ አለኝ። ከዚያ በኋላ እኔም ሁሉንም ነገር ትቼ ማትሪክ እንግዲህ almost ልፈተን ሳምንት ሲቀረኝ ያንን ነገር ጥዬ
እንጂ ይገርማል።
እሱንም እንትን ሳልለው አዎ በቃ
ትምህርትሽ ላይ ያለውን ሀሳብ በሙሉ ወሰደው ማለት ነው።
በቃ አልኩ፣ በሱ ምንም ድርድር አላውቅም አልኩ። በቃ በሱ ምንም አይነት ድርድር አላውቅም። መውደድ ወይም ማፍቀር የሚለው አማርኛ ለእኔ ምን እንደሆነ በቃ እኔ ምንም ምክንያት የለኝም።
ምንድን ነው ምክንያትሽ?
ገብቶሃል?
ስለዚህ ትክክለኛ ፍቅር ነው።
ምንም አይነት ምክንያት በምንም በቃ እኔ ልጁን በምንም እኔ ልሰፍረው በቃ አላገኘውም። እስቲ ከሱም በኋላ ወይም በዛ በመሀል ውስጥ እሱ ያውቃል ሁሉን ነገር።
ምላሹ ግን እንዴት ነው እሱ? ለአንቺ ፍቅር ለአንቺ ፍቅር ምላሹ?
ለእኔ ፍቅር አልኩ በጣም ያከብረኛል። በጣም ነው የሚያከብረኝ። በጣም ቦታ ለእኔ ያለው፣ በህይወቱ ክፉ ነገር ተናግሮኝ አያውቅም። በጣም እንዲሁም እኔ አንዳንዴ ትንሽ እናገራለሁ። በቃ ውስጤ ቲማቲም በለኝ፣ እኔም እንዲህ እንትን አላውቅም።
ፍርጥ ነው።
በቃ ፍርጥ ነው፣ ፍርጥ ፍርጥ ነው። በቃ ይሆናል ይሆናል፣ አይሆንም አይሆንም ነው። በቃ እንዲህ ከኋላ ሄዶ እንዲህ ሽሽ ነገር የለብኝም። እና ያውቃል እሱ ይሄን ባህሬን ስለሚያውቀው እኔ ብሩኬ በህይወቴ ላስከፋሽ አልፈልግም ይላል። እና ትንሽ ጀስ ስለው ስልክ ነው የሚያጠፋው። ገብቶሃል? ስልኩን 2 ቀን 3 ቀን በቃ እቺ የታወቀች ልምዱ ናት፣ ያጠፋል። ለምንድን ነው የምታጠፋው ምናምን ብዬ ስል እንኳን አንቺን ክፉ ከምናገር ይላል፣ እኔ በቃ ሸሻ ማለት ነው የምፈልገው ይላል። አንቺን ላስቀየምሽ በፍጹም አልፈልግም በህይወቴ ይላል። እና ለእኔ ጥሩ ቦታ አለው። እግዚአብሔር ያክብረው፣ በጣም ያከብረኛል። ገብቷል። አንድም ቀን ምንም ተናግሮኝ አያውቅም። እንዲሁም እኔ ነኝ የምናገረው። እንደነገርኩ ስናደድ በቃ ዝርግፍ ነው የማደርገው። ይከፋዋል፣ እንዲህ ነው ምናምን አልልም። ግን እሱ ይረዳኛል። ምንም እንትን አይለኝም። በይቅርታም ደግሞ ወዲያውኑ ቶሎ ብዬም ደግሞ ይቅርታ እለዋለሁ። ገባህ አይደለ? እንዲህ አኩርፌ ምናምን አልቀመጥም። ወዲያው ይቅርታ እለዋለሁ ምናምን ነገር እና ያን ባህሪዬን ይወድልኛል። ጥሩ ለእኔ ቦታ አለው፣ ጥሩ አክብሮት አለው። መጨረሻ ላይ አብረን ለመኖር ያው ተነጋገርን። እኔም ማትሪኬንም ቤተሰቦቼንም ሁሉንም ነገር ለሱ ብዬ ነው ትቼ በቃ ማንነቴን ብቻ ይዤ ወደሱ ሄድኩኝ ማለት ነው። እና ወደሱ ሲሄድ ትላንትና የነበረው ማንነቱና አሁን ዛሬ ላይ ደግሞ ሳገኘው የነበረው ማንነት አንድ አልነበረም። ትንሽ ከኔ ራቅ ካለ በኋላ ሱሶችን ለመደ። በጣም የሱስ ተጠቂ ሆነ። ያመሻል ምናምን እና ሱስ የሚባለው ማንነት አስሮት ገዝቶት ነበረ። ሳገኘው እንደዛ እኔ እንደጠበቅኩት አይነት ሰው አልነበረም። እና መጨረሻ ላይ በቃ መወሰን እንዳለብኝ ገብቶሃል። ፍቅር ማለት ሲጀምር ያፈቀርከውን ሰው አብረህ መኖር ወይም አብረህ መውለድ ብቻ አይደለም። ማፍቀርህ ወይም መውደድ የሚገለጸው በዛ ብቻ አይደለም። ተረዳኝ አይደለም? ፍቅር ማለት ለሰው ልጅ ምን ማለት ነው? አፍቅረህ ወደህ ባታገኘው እንኳን በሱ መኖር መደሰት ማለት ነው። ለእኔ ፍቅር ማለት ያ ነው። የግድ እሱ አግብቶኝ ስለኖረ ወይም ደግሞ የግድ እኔ እሱ ከኔ ጋር ስለሆነ ብቻ አይደለም።
ትክክል ትክክል።
ገብቷል አይደለ? አብሮኝ ሲኖር ወይም አብሮኝ ኖሮ ያለው ደስታ ተለይቶኝም ደስታው ያው ነው፣ አልቀነሰም። እንዲሁም የበለጠ ማለት ነው። የእውነቴን ነው የምልህ፣ ሁልጊዜ መልካምን እመኝለታለሁ። እሱ በዚህን ሰዓት ወይ አግብቶ ወልዶ ምናምን ኖሮ ባየው እንኳን እኔ ህመሙ ቢኖርም ግን ደስታዬ ነው ገንፍሎ የሚታየው። ገብቷል አይደለ? ደስተኛ ነኝ። የግድ የኔ ስለሆነ ብቻ አይደለም እኔ እሱን የምወደው ወይም የማፈቅረው። ገባህ አይደለ? የእሱ ደስታ ያስደስተኛል። እሱ እግዚአብሔር የወደደለትን የፈቀደለትን stage ላይ ሆኖ ባገኘውም እንኳን ቁስል ቢኖርም በመቁሰሌ ውስጥ እኔ ደስታው የእሱ ደስታ ያክመኛል። አገኘኸኝ? ምን ለማለት እንደፈለግኩኝ?
ነይ ብሎ የጠራሽ ማትሪክ ትምህርትሽን አቋርጠሽ እንደምትመጪ ያውቅ ነበር?
አዎ ነግሬዋለሁ ያለውን ነገር፣ ግን እሱ አማራጭ ሰጥቶኛል።
እሺ፣ ነይ ብሎ ሲጠራሽ ምን ዝግጅት አድርጎ ነው?
እሱ ያው ሽማግሌ ልኮ አብረን እንደምንኖር ነው። ግን ትንሽ እኔ ደግሞ ፈጠንኩበት። ገብቶሃል? እኔ ፈጠንኩበት። ያንን ቶሎ ከሱ ጋር የመኖር ቶሎ ከሱ ጋር የመሆኑን እንትን ፈጠንኩበት። በቃ ቶሎ እንዲወስደኝና አብሬው ለመኖር ስለቸኮልኩበትም አንጻር እሱን ጥፋተኛ እያደረግኩኝ አይደለም፣ እሱም ደግሞ አይደለም ጥፋተኛ። ገብቶሃል? የኔ ምናልባት የኔ ችኩልነት ነው ብዬ ነው እኔ የማምነው። ምክንያቱም እኔ ተረጋጊም እያለኝም ነበረ። ግን እኔ ደግሞ
ከእሱ ጋር ያለሽ ለመኖር ያለሽ ፍላጎት
አዎ ከማየሉ አንጻር ነው። ገብቶሃል አይደል? ከመሳሳቴ የተነሳ አንጻር ነው፣ ከችኩልነቴም አንጻር ነው። ግን ያው እግዚአብሔር የፈቀደው ነው የሚሆነው። ይሄ እግዚአብሔር የፈቀደው ነው የሚሆነው ብዬ ማለትን የጀመርኩት ወይም ያሰብኩት አሁን ወደ ክርስቶስ ከተጠጋው በኋላ ነው። ገብቷል አይደለ? እና መጨረሻ ላይ ያው አብረን አልሆንም፣ ግን ሁል ጊዜም በልቤ ይኖራል። አስበዋለሁ፣ እጸልይለታለሁ።
እንዴት ተለያያችሁ?
የተለያየ ነው ያው አብረን መኖር እንደማንችል የኢኮኖሚም ጉዳይ፣ እሱም ደግሞ በሱስ ከመጠመዱ አንጻር የኔን ህይወት በሱ ህይወት ውስጥ አስገብቶ እኔን የተንገላታ ኑሮ ላለመኖር ለእኔ ከማሰቡ አንጻር መለያየትን ፈለግ ነው። ገብቶሃል? እና ስንለያይ በጣም እየተለቃቀስን ምናምን ነው። አሁን ምንድነው ኑሮ ወደሚለው አማርኛ ስንመጣ እሱ እያሰበ ወይም ደግሞ እያየ ያለው እኔ ያለሁበትን ቦታ ነው። ገብቶሃል? ከጥሩ ቦታ ላይ አምጥቻት እንዴት በዚህ ማንነቴ ላይ አንከራትታታለሁ። ፍቅር ማለት መስዋዕትነት መክፈል ማለት ነው። ገብቶሃል አይደል? እሱ ለእኔ ትልቅ መስዋዕትነት ነው የከፈለው። ለሱ ባይገባውም ለእኔ ግን ያ ገብቶኛል። ይሄ መስዋዕትነት ነው። ምክንያቱም ለእኔ ከማሰቡ አንጻር ነው ያንን ነገር በዚህ ሀሳብ የተስማማ ነው። ገብቶሃል? ግን መዋደዳችን መተሳሰባችን እንዳለው ነው። ከተለያየንም ከተራራቅንም በኋላ እንደዋወላለን፣ በየጊዜው እንደዋወላለን። ሀሳቡን ይነግረኛል፣ ይገልጽልኛል ምናምን እና መጨረሻ ላይ ተራራቅን። ከተራራቅንም በኋላ በአካል ተራራቅን እንጂ በመንፈስ አንድ ነን፣ አብረን ነን። ገብቶሃል? እሱም በልቤ ነው፣ እኔም ደግሞ በሱ ልብ ውስጥ እንዳለሁኝ ነው። እና በየጊዜው ይደውልልኛል፣ ያስታውሰኛል፣ ያወራኛል፣ አይጠፋብኝም። ገብቶሃል አይደለ? እና ሲመቸው በተመቸው ጊዜ ይደውልልኛል። እኔ እሱ anytime በሚደውልልኝ ጊዜ ሁላ ደስተኛ ነበርኩኝ። ድምፄን ሲሰማ ደስ ይለዋል፣ ድምፁን ሲሰማ ደግሞ ደስ ይለኛል።
በፊት ሱስ አልነበረበትም።
በፊት ሱስ አልነበረበትም።
አሁን ምንድን ነው ምክንያቱ?
ምክንያቱ እንግዲህ ከኔ ከራቀ በኋላ አሁን ወደ ሐዋሳ ወደ አገሩ ከገባ በኋላ ያው ስራ መስራትም አቆመ። By the way የእንጨት ሰራተኛ ነው፣ ባለሙያ ነው። ወንድሞቹ ምናምን በጣም ይሰራል፣ ባለሙያ ነው፣ ሙያ አለው። ግን እንግዲህ ሱስ የለመደበትን መንገድ መስመር ባላቀውም ትንሽ ከኔ ከራቀ በኋላ ነው ይሄ ክፍተት እንግዲህ በሱ ህይወት የመጣው። ገብቶሃል? እና ጥሩ ሙያ አለው፣ ይሰራል፣ ምን ይላል፣ ግን በቃ ሱሰኛ ሆኖ ቀረብኝ። እና መጨረሻ ላይ ደግሞ ያ ደግሞ ለእኔ ከባድ ነው። ያንን ህይወት ደግሞ እኔ ለመልመድ ብዙ መስዋዕትነት መክፈል አለብኝ። ያን መልመድ ደግሞ ለእኔ ከባድ ነው። እኔ እንደነገርኩ ከቤት ወጥቼ አላውቅም። ትንሽ ያዝ ብዬ ነው ያደግኩት። ያንን እንግዲህ ህይወት ለመልመድ ለእኔ ትንሽ ይከብድብኛል። እሱ ደግሞ ያንን እንዳለምድበትም ከመፈለጉ አንጻር ነው በእኔ ሀሳብ የተስማማው። ገብቶሃል? እና ከሱ ተለይቼ መጣሁኝ። ከሱ ስለይ ምንም በቂ ገንዘብም አልነበረኝም። ገብቶሃል? ምንም አይነት ገንዘብ አልነበረኝም።
በቃ already ወጥተሻል። በቃ ትምህርትሽም ተበላሻሸ።
ወጣሁ በቃ። ትምህርቴም ተበላሸ፣ ቤተሰቦቼም ቀሩ። ስልኬን already ዘግቼዋለሁ። ከቤተሰቤ ጋር አልገናኝም። የት ልሁን የት ቤተሰቦቼ የሚያውቁት ነገር የለም። ይሄ ሁሉ የሆነ መስዋዕትነት ለሱ ነው። ገብቶሃል አይደለ? ይሄ ሁሉ የሆነ መስዋዕትነት ለሱ ነው። ከዚያ በኋላ ብቻ ግን ህይወትን መጋፈጥ እንዳለብኝ ነው እኔ የማስበው። ከዛ እሱን እዛ ሐዋሳ ጥዬ እኔ ተመለስኩኝ ወደዚህ ወደ አርባ ምንጭ የሚባልበት ሀገር መጣሁኝ። ሳምንት 15 ቀን እንደቆየሁኝ ስራ አገኘሁኝ። የ400 ብር ስራ አገኘሁኝ። የ400 ብር ስራ አግኝቼ ይደውልልኝ ነበር እሱ ያወራኛል፣ እነግረዋለሁ ያለውን ነገር በግልጽ፣ ምንም እኔ አልዋሸውም፣ በግልጽ ነው የምነግረው። እንዴት ነው፣ ምን ላይ ደረሽ፣ አሁን እንዴት ነሽ ምናምን ገንዘብ ላኪልኝ ሲለኝ ማለት ነው እኔ መቤቴን ነው የምልህ ለራሴ ማለት ነው ሞዴስ እያስፈለገኝ ለሱ እልክለታለሁ። ቅዱስ ሚካኤል ምስክሬ ነው የምልህ። በቃ ድርድር አላውቅም እኔ። መውደድ የሚለው አማርኛ ምን እንደሆነ እኔ አልገልጸውም። ድርድር ለሱ የማደርገው ነገር ምንም አይቆረቁረኝም። በቃ ባዶ እጄን በቃ ስቀር በቃ በስመ አብ ወልድ መንፈስ ቅዱስ፣ በቃ ዝም ብሎ ማፍቀር ይገባሃል።
ዝም ብሎ ማፍቀር በቃ።
ምንም ነገር ሳታይ ማፍቀር ይገባሃል። በቃ እንዲህ አይነት ሰው ነኝ እኔ። የእውነቴን ነው የምልህ። ለሱ የማደርገው ነገር ምንም አይጸጽተኝም። በቃ ምንም አይጸጽተኝም። ምንም ሁኝልኝ ብሎ ቢለኝ እንደምሆንለት እሱ እርግጠኛ ነኝ፣ ያውቃል። በቃ በደንብ ያውቃል። እኔ ምንም ሁኝልኝ ብሎ ቢለኝ እንደምሆንለት ያውቃል። ግን ይጠይቀኛል።
Okay፣ ይሄን ፍቅር ይዘሽ ተሻገርሽ ድንበር።
ተሻገርኩ። አዎ፣ ይሄንን ሁሉ በልቤ ይዤ ተሻገርኩኝ እና ልክ በዚህ ሁኔታ ውስጥ እንዳለን ገንዘብ ስጭኝ ምናምን ሲለኝ ከዛች ከ400 ብር ለእሱ አንስቼ እልክለታለሁ፣ ካርድ ሞላለታለሁ።
እስቲ እስቲ ደግሞ
እንዲህ አርጊልኝ ካለኝ በቃ አልሰስትም አልኩ። በቃ ስስት የሚባል አማርኛ የለም ካለኝ።
ይሄ በፊት ሊያውም ብዙም ስራ ሳትሰሪ 400 ብር ደመወዝተኛ ሆነሽ።
አዎ፣ ገና 400 ብር ደሞዝተኛ ምንም በሌለኝ ሰዓት ነው። ይሄ እንግዲህ ገና ለራሴም አልተደላደልኩ። ገብቶሃል? ለራሴ እንኳን ገና ማሟላት የሚያስፈልገኝ ብዙ ነገሮች ባሉበት ሰዓት ነው ለሱ የማደርገው። ካርድ ሲለኝ ካርድ ሞላለታለሁ። ሳንቲም ላኪልኝ ሲለኝ ያለችኝን አውጥቼ ለሱ ነው የምልክለት። በአስቸኳይ ላኪልኝ ምናምን ባንክ ቤት በአስቸኳይ ለመላክ 13 ብር ነው ምናምን ነው ያኔ። ይኸውልህ ላጥ አድርጌ ነው የምልከው። በቃ ለራሴ ወይ እጄ ላይ 20 ብር 30 ብር ስትቀረኝ በቃ በእሷ ደስተኛ ነኝ። ደረሰኝ አገኘው ምናምን ሲለኝ በቃ ደስ ይለኛል። በቃ የፈለግከውን ነገር አድርግ ምናምን እለዋለሁ። እና እሱ ሁልጊዜ ምን አይነት ሴት ነሽ ይለኛል። ገብቶ በቃ እንዲህ እንድትለኝ አልፈልግም እላለሁ። በቃ እና ለሱ ምንም አልሰስትም በአጭር አማርኛ። እና እሱም ጠንቅቆ ያውቃል። ልክ ይሄን ፍቅር ይሄን ማንነት ይዤ ነገሮችን እየገፋው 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 እኔም ወደ ተሻለ ስራ ወደ ተሻለ ደሞዝ በሚሄድበት step ኦች በምራመድበት step ኦች ሁሉ ውስጥ እሱ ህይወቴ ውስጥ አለ። እሱ ይደውልልኛል። አንድ አመት ቆይቶ ከአንድ ዓመት በኋላ ይደውል ሳስበው ይደውልልኛል። ውሎ ያድራታል እንጂ ቅዱስ ሚካኤልን ይደውልልኛል። በቃ በጣም ከሚገርመኝ ነገር ማለት ነው። እና ይሄ ልጅ ምንድን ነው ማለት አመጣሁኝ ለራሴ ማለት ነው። በቃ አሰብኩት ይደውልልኛል። በቃ ሳይደውልልኝ አይቀርም የፈለገ ነገር ይምጣና ብዙ ጊዜ ራሴን ራሱ ፈትነው ነበረ። ገብቷል። እሱ ማን ነው? ለምንድን ነው እንደዚህ የምሆነው? እና አንዳንድ ጓደኞቼ ራሱ ምናልባት ይሄ ልጅ በሌላ ሜትር ተጠቅሞ እንዳይሆን ምናምን ይሉኛል። በፍጹም አያደርግም እላለሁ። ጭራሽ እንዲህ ሲሉኝ በጣም ተቃዋሚ ነበርኩኝ። ማንም ሰው እሱን እንዲያነሳብኝ አልፈቅድም፣ እድልም አልሰጥም። ገብቶሃል? በቃ ማንም ሰው ማለት ነው። እኔ ሆነ ብዬ እንኳን ስለሆነች ነገር ስለሱ ለአንድ ሰው ባወራ ያ ሰው ደግሞ ያንን ነገር እንዲያነሳብኝ አልፈቅድም። በቃ ማንሳት ወይም ማለት የምትፈልግ ከሆነ እኔን እንጂ እሱን በቃ ማንም ሰው አያውቀውም። እኔ ያልኩትን እንጂ ያልኩትን እንኳን ስለሱ ማንም ሰው በቃ እንዲህ ነው እንዲለኝ አልፈቅድም። ገብቶሃል አይደለ? እና በጣም ለሱ ያለኝ ቦታ በጣም ከባድ ነበረ። ግን ይሄ ሁሉ ሲሆን እኔ ምንም አድርጎልኝ አይደለም። ለምሳሌ አሁን እንደምናስበው እንደ ሴትነት ወንድ ልጅ ለሴት ልጅ ምን ማድረግ አለበት፣ ምን መሆን አለበት፣ ብሩኬ እያለ ነው የሚጠራኝ። ገብቶሃል? በቃ ቀጥ የሆነ አመራር ነው ሲመራኝ የነበረው ወይም ደግሞ ቀጥ በሆነ ነገር ነው ፍቅሬን ይዞልኝ የነበረው እንጂ ይሄ አሽሞንሙኖ ይሄ ቀባብቶ አለባብሶ እንደው እንዲህ ምናምን ይሄ በቃላቶች አጸባርቆ ምናምን የለችም። እንዲህ አይነት ነገር የለም። ትክክለኛ በቃ ሞገስ ያለው አማርኛ ይገባሃል። መሆን ካለበት መሆን አለበት። ቀጥታ አማርኛውን ማውረድ ማለት ነው። እንዲህ ተሽለጥልጦ ፈርቶ ምናምን አይደለም ቃላቶችን የሚያወርድልኝ፣ ቀጥታ የሆነ አማርኛ ነው የሚጠቀም። ትክክለኛውን ነገር ፍርጥ ነው የሚያደርገው እሱም። እኔ ግን በጣም ይስማማኛል እንደዛ ማድረጉ ማለት ነው። እና እኔ ስለማፈቅረው ነው።
ስለምታፈቅሪው
እሱም ደግሞ እንደሌላው ከሱ በኋላ አሁን ያሉት ወንዶች አሁን አንዳንድ ሰው ሰውን ሲፈልጉ በብዙ አማርኛ ገብቶሃል፣ አማርኛ ተጠቅመው ስምህን አቆላምጠው ጠርተው ብዙ ወጥተው ወርደው ልብህን ለመስበር ነው። እሱ ግን እንደዛ አይደለም። ትክክለኛ ብሩኬ ብሩኬ ዛሬም ድረስ ብሩኬ ነው የሚለኝ። በቃ በዚህ ማንነቱ አንድ አይነት ነው ነገሩ። ለእኔ ያለው እንትን አንድ አይነት ነው። ከፊትም ከኋላም ሁል ጊዜ አንድ አይነት ነገር ነው የማይበት እና ያ ማንነቱ የበለጠ ለእኔ ጉልበት ሆነኝ። ገብቶሃል?
አሁን ከዚህ ካሳለፍሽው ፍቅር ላንቺ ምንድን ነው?
ፍቅር ለእኔ እኔ እንጃ፣ ፍቅር ለእኔ ፍቅር ማለት አሁን ከሱ በኋላ ያለው ማንነት ፍቅር የሚለውን አማርኛ እንዴት ተረዳሽው ብለህ ብትለኝ ፍቅር ማለት ወሲብ ማድረግ ገብቶሃል፣ እየተቆለማመጡ መጠራራት ገብቶሃል አይደለ? በአንዳንድ ነገሮች ራስህን እንትን ማለት ገብቶሃል። ያ ሆነልኝ። እኔ ያየሁት ከሱ በኋላ ያየሁት ይሄንን ነው። ገባህ አይደለ? ከሱ በኋላ ያየሁት ነገር ይሄንን ነው። እያቆላመጡ ስም መጥራት ወይም ደግሞ የሆነ ነገሮችን እያመጡ መስጠት። ፍቅር ማለት ግን ይሄ አይደለም። ገብቶሃል? ፍቅር ማለት ይሄ አይደለም። ፍቅር ማለት ትክክለኛ ማንነት ልብህ ብቻውንና ብቻውን ነው። ለእኔ ፍቅር ማለት ይሄ ነው። ፍቅር ማለት ለአንቺ ምንድን ነው ብለህ ብትለኝ ስጦታ፣ ይሄ ማመነቃቀሩ ምናምን አይደለም። ፍቅር ማለት ለእኔ በየትኛውም መከራዎች ውስጥ በመከራም በደስታም አንድ አይነት የሆነ ነገር ነው። ፍቅር ማለት ለእኔ እሱ ነው። አገኘኸኝ? ፍቅር ማለት ለእኔ እሱ ነው። አለባበስ ስቦኝ ወይም አለባበሱ ስቦት ምናምን አይደለም። መለኪያው ያ አይደለም። የፍቅር መለኪያው ያ አይደለም። ገብቷል አይደለ? ፍቅር ማለት ሁልጊዜ አንድ አይነት ነገር ነው። አንድ አይነት ነገር በመውደቅህም በመነሳትህም አንድ ነው። የፍቅር አይን ሁልጊዜ አንድ ነው። ሁለትና ሶስት አይደለም። ገብቶሃል? ስትከሳ የሚለወጥ፣ ስትወፍር፣ ስታገኝ እንዲህ የሚጥል የሚያነሳ አይደለም። ፍቅር ማለት አንድ አይነት ነገር ነው። ሁልጊዜ አንድ አይነት ነገር ነው።
የመጀመሪያ ሆነም አልሆነም፣
የመጀመሪያ ሆነም አልሆነም ፍቅር ማለት አንድ አይነት ነገር ነው። እኛ ምናልባት ምን አለ መሰለህ አሁን የመጀመሪያ ነው ምናምን እንደዚህ ህግን የወሰደ እንደዚህ ምናምን ምናምን እንላለን። እሱ አይደለም። የእውነቴን ነው የምል። እኔ በህይወቴ ላረጋግጥ እወዳለሁ። ፍቅር ማለት እሱ አይደለም። ገብቷል? ፍቅር ማለት ልብ ውስጥ ታትሞ የሚቀር ነገር ነው። ገብቷል? ሁልጊዜ ታትሞ የሚቀር ነገር ነው። ወሲብ አይደለም። በዛ ሆኖ ከሆነ እኔ በብዙ ራሴን መዝኘዋለሁ። ገብቶሃል? ከሱ በኋላ ከሱ ከራቅኩኝ በኋላ ከነጭ ጋር ሄጃለሁ ምናምን ምናምን መለኪያው እሱ ነው ብዬ ማለት ነው ሳመዛዝነው ነው። ግን አይደለም፣ በፍጹም በፍጹም ያ አይደለም። ገብቶሃል? ማን ነው የምልበት ሁላ ጊዜ ነበረ። አንዳንዴ ማን ነው እሱ፣ ምን አይነት ሰው ነው እላለሁ። ማን ነው ምን አይነት ወንድ ነው? ገብቶሃል? እስቲ በምንድን ነው ከእሱ ጋር ያላደረግኩትን ነገር ከሌሎች ጋር አድርጌያለሁ በጣም በሚገርም ሁኔታ። ግን ያ አይደለም። ገብቶሃል? መለኪያው ያ አይደለም። በቃ አልተካልኝም፣ በፍጹም አልተካልኝም። እመቤቴን ነው የምልህ። በጣም ተራም ሞከርኩኝ። በቃ ይሄኛውን አሁን ከሱ በኋላ በረሃ ገብቼ በምሰራ ሰዓት ያስኩት ጓደኛዬ እስቲ እንደው ምናልባት እሱን ማስረሳት የምትችል ነገርኩት፣ ጫፍጫፉን history ውን please በቃ ከቻልክ አልኩኝ። እስቲ እሱን እንደው አስረሳኝ። አላገኘውም እሱን የሚያስረሳኝ ሰው፣ ገብቶሃል? ልክ የሆነ step ከተራመድኩኝ በኋላ ይመጣብኛል። በቃ አንዳንዴ ከሌላ ሰው ጋር ሆኜ እንዲህ ፍቅር ምናምን እያሳለፍኩኝ እንዲህ የሚመጣብኝ ነገር አለ። ገብቶሃል? ብሩኬ ምናምን የሚል ድምፅ ገብቶሃል? ብሩኬ ምናምን የሚል ድምፅ ይመጣብኛል። ከዚያ በኋላ በቃ ወዲያው ብስጭት ንድድ ምናምን እላለሁ። ንድድልና ብቻዬን ብድግ ብዬ፣ ምክንያቱም እዚህ ጋም አሁን እኔ እሱን እንደምወደው እኔን ደግሞ እንደሱ የሚወደኝ ሰው አለ በህይወቴ። አገኘኸኝ? እኔ ጌትዬን እንደምወደው እኔን ደግሞ የሚወደኝ ሰው አለ። ይሄንን የሚወደኝን ሰው ስሜቱን መጉዳት አልፈልግም። በስሜቱ ላይ መረማመድ አልፈልግም። ስለሱ ብነግረውም ባስረዳውም ግን በፍጹም ማለት ነው በቃ የለም፣ በፍጹም አይመጣልኝም። እና ብሩኬ ምናምን የሚል ድምፅ አለው አንዳንዴ ይመጣብኛል። ገብቶሃል? ድምፅ ከሱ ጋር ሆኜና መጨረሻ ከሱ ዞርልና በቃ ለምን አተወኝም ምናምን እላለሁ ብቻዬን። ጌትዬ በቃ ለምን አተወኝም እና የሆነ ጊዜ ደግሞ ይደውልና አገባሽ እንዴ ምናምን ይለኛል። ማን? ይሄ ጓደኛዬ ራሱ። አዎ አግብቻለሁ፣ በግልጽ እነግረዋለሁ። አግብቻለሁ፣ ጓደኛ ይዣለሁ እለዋለሁ። ውይ ጓደኛሽ በጣም ታድሎ፣ በጣም በቃ ታድለሃል በይው፣ አስተዋውቂኝ፣ አስተዋውቅሃለሁ። ይሄን ሁሉ challenge ኦች ሄጃለሁ፣ ይሄን ሁሉ ነገሮች አልፌያለሁ። ገብቶሃል? ግን የለም በቃ በፍጹም የለም። እሱን በፍጹም ልረሳው አልቻልኩም። እሱ የሆነ ጊዜ ላይ ምን ያደርጋል? ሚስት አገባሁኝ አለ። አሁን በቃ እርምሽን አውጪ ይላል፣ ይምልልኛል። የሚለው ግን የውሸት ነው እየማለ አሁን እርምሽን አውጪ በይ ባለቤቴን አናግሪያት ምናምን ይለኛል። እና ሴቶች ሳናግራቸው ማለት ነው ለነዛ ለሴቶች እያለቀስኩኝ ነው። ወንድሜ ነው ነው የምለው እንጂ ጓደኛዬ ነው አልልም። ገብቶሃል? Please እኔ ታናሽ እህቱ ነኝ። ስልኩን ግን loud እያደረገ እዛ ይሰማል። ገብቶሃል አይደለ? ከዚያ በኋላ ከሆነ ጊዜ በኋላ ደግሞ ያነሳና አንቺን ቆይ ምን ላድርግሽ ምናምን ይለኛል። ለምንድን ነው ለእኔ አንቺ አፍቃሪ አይደለሽም ይላል። የምታፈቅሪኝ ቢሆን ኖሮማ የራስሽን ህይወት በአግባቡ ትመሪው ነበረ ይለኛል። ገብቶሃል? በጣም ነበር የሚረማመድብኝ፣ ግን ምንም እኔ በቃ ሊረታኝ አልቻለም። ገብቶሃል? ብዙ ነገሮችን ለእኔ እሱ ከማሰቡ አንጻር ብዙ ነገሮችን ተጠቅመዋል። ሚስት አግብቻለሁ ብሎ የተለያዩ ሴቶች ሲያናግሩ
ከእሱ ሊያሸሽሽ የፈለገው እኔ አልሆናትም ብሎ አስቦ ነው።
አዎ እሱ አልሆናትም ብሎ አስቦኝ ነው። ከነገርኩ እሱ ካለበት step አንጻር እሱ ቀጥታ አይኑ ያየው ምንድን ነው? እኔ አድጌ የወጣሁበትን ቦታ ነው። ገብቷል አይደለ? እና ለእኔ በጣም ከማሰቡ የተነሳ እኔ ላንቺ አልሆነሽም ይለኛል። በፍጹም በእኔ ህይወት ውስጥ አንቺ ገብተሽ የኔን ህይወት መቅመስ መኖር የለብሽም፣ ውጪ ነው ሁልጊዜ ውጪ ይለኛል። በቃ ተይኝ ይለኛል። ተይኝ፣ እኔ አግብቻለሁ፣ አንቺ ራስሽን ህይወት መኖር ትችያለሽ። ከእንግዲህ በኋላ እንዲሁም አስፈላጊ ከሆነ እኔ አልደውልልሽም ይላል። ከቻልክ እለዋለሁ። አልደውልልሽም ብሎ ሲለኝ አትችለውም፣ ከቻልክ ግን አድርገው እላለሁ። እመቤቴን ነው የምልህ። አትችለውም፣ ለምንድን ነው አትችለውም የምትይኝ ይላል። በቃ አትችለውም እለዋለሁ። ከቻልክ ግን አድርገው እለዋለሁ። ከቻልክ አድርገው፣ ግን እንዳልኩት አይችለውም። በቃ ይደውልልኛል። እንደነገርኩ አመት ቆይቶ ከ7 ወር በኋላ እዚህ ኢትዮጵያ ራሱ ሆኜ ይደውልልኛል።
እስቲ ወደ አረብ ሀገር ከሄድሽ እሱን ለመለወጥ ያደረግሽው ጥረት ምንድን ነው?
እና መጨረሻ ላይ በዚህ ሁኔታ ውስጥ እንዳለን አረብ ሀገር ተሳካልኝ። ወደ አረብ ሀገር ለመሄድ ልክ እንደ ሊሄድ ወር ሲቀረኝ ስልኬን ይሄኛው ሲሜ ማለት ነው፣ እሱ በፊት እየደወለ የሚያገኘኝ በዚህ ነው። እና ወደ አረብ ሀገር እንደሚሄድ ቀድሜ ነገርኩት። ከመሄዴ በፊት ሳልነግርህና ሳላገኝህ ከሄድኩኝ እንደዚህ መስመር ላይ ታገኘኛለህ፣ ፌስቡክ ላይ ብሩክታዊት ደነቀ ብለህ ገብተህ ታገኘኛለህ፣ ኢሞ ላይ፣ ቫይበር ምናምን ብዬ ያንን address ሰጠሁት እና እዛ ላይ ታገኘኛለህ any time፣ ባልመልስልህ እንኳን መልእክት አስቀምጥልኝ ጠብቀኝ አልኩት። በቃ ከዚያ በኋላ ልክ አረብ ሀገር ከመሄዴ በፊት የሚገርም ነገር ጓደኛዬ ምን ታደርጋለች? ይሄንን ልጅ ከዚሁ ረስተሽው እንድትሄጂ ከመሄድሽ በፊት ሄጃለሁ ብለሽ ቀድመሽ ንገሪው ትለኛለች። ከዚያ አረብ ሀገር ሳልሄድ በፊት እንደሄድኩኝ እነግረዋለሁ፣ ሄጃለሁ። እሷም ስልኬን ታነሳና ወይ ብሩክታዊት እኮ አረብ ሀገር ሄዳለች ምናምን ነገር ብላ ትነግረዋለች። ከዚያ በኋላ አረብ ሀገር ሳልሄድ ነው እንግዲህ የሆነው ተስፉዬ። ልክ አረብ ሀገር ሊሄድ እንግዲህ ገና ወር ሲቀረኝ ነው ይሄንን ነገር ያደረገችብኝ። በጣም ጸጸተኝ ስለዋሸሁት ማለት ነው። በቃ በጣም ሆድ ባሰኝ ማድረግ እንደሌለብኝ ማለት ነው።
እሷ ግን አይደለም የዋሸሽው፣ ፍቅርን ስለዋሸሽ ነው የተጎዳሽው።
የጸጸተኝ። አዎ። ግን እኔ በቃ ለምን እንዲያረኩኝ እላለሁ። እሱ ግን ይደውልልኛል። አረብ ሀገር ሲሄድ ሲሜ አይሰራም፣ ተቋረጠ። እስኪሄድ ድረስ ግን ይደውልልኝ ነበረ። በጣም የሚገርም ነገር እንዴት አልጠረጠረም፣ እንዴት አልነቃም እያልኩኝ ለራሴ ጥያቄ ነበረ። ምክንያቱም ከሆነ ጊዜ በኋላ ስልኬ ሲቋረጥበት መሄዴን ያውቀዋል ወይም እንዳልሄድኩኝ እንደዋሸሁት ይገባዋል የሚል ግምት ነበረ በልቤ። እና ይደውልልኛል። ከዚያ ሲደውልልኝ እነሱ ናቸው የሚያነሱት። ስልኩን loud አድርጌ ምናምን ድምፁን እሰማለሁ። በጣም አለቅስ ነበረ፣ ስለዋሸሁት በጣም አለቅሳለሁ። እና እሱ ያወራል እና በቃ ብሩኬ እያለ ለጓደኛዬ በጣም ብዙ ነገር ያወራል። እና የሆነ ጊዜ ላይ በጣም የእውነቴን ነው የምልህ፣ በቃ ራሴን ሁላ ለማጥፋት ያሰብኩበት ጊዜ ምን እንደሆነ ታውቃለህ? ሊሄድ 15 ቀን ሲቀረኝ ለአንድ ጓደኛዬ ስልኩን እንድታነሳ አደረግኩኝና ደውሎ እስቲ ጠይቂው ምናምን ብዬ አልኳት። ከዚያ ስለ እኔ እየነገራት ማለት ነው፣ እያለቀሰ ማለት ነው፣ እየሰማሁት እና ብሩኬ ብሩኬ ልረሳት አልቻልኩም፣ በብሩኬ ስም ድመት እያሳደግኩኝ ነው ብሎ ይላታል። የእውነቴን ነው የምልህ። እና ስልክ ውስጥ ይሰማኛል ድመቷ ብሩኬ ብሎ ሲላት ሚያው ሚያው ትላለች ድመቷ። በቃ እኔ እመቤቴን የዛኔ ገመድ ይዘሽ በቃ የሆነ ነገር ራስሽን አጥፊ አጥፊ ነው ያለኝ።
ይገርማል። ይገርማል በጣም።
በጣም በቃ በስመ አብ ወወልድ መንፈስ ቅዱስ።
ሰምቼውም አላውቀው ሰምቼውም አላውቀው ነው።
ድመቷ ብሩኬ ሲላት ሚያው ሚያው ያለች የእውነት ትንጫጫለች። ከዚያ ጓደኛ የራሱ በጣም ደነገጠች። እንዲህ አይነት ነገር ማድረግ አልነበረብሽም አለች። በቃ አልቻልኩም። አሁን ድጋሜ እዚህ ነኝ ብዬ ብለው ላወዛግበው ነው። ገብቷል አይደለ? መሄዴ አልቀረም፣ ነገ ብሄድም ላያምን ነው፣ ሊወዘጋገብ ነው። ስለዚህ ያለኝ አማራጭ ምንድነው? ይህን መስዋዕትነት መዋጥ ነው ያለብኝ፣ እኔ መቀበል ነው ያለብኝ። በጣም ውስጤ ደማ እያለቀስኩኝ፣ ከዚያ መጨረሻ ላይ ልክ ይህንን ነገር በቃ ስሰማ በጣም አዘንኩኝ። ግን ከሳምንት በኋላ ወደ አረብ ሀገር ሊሄድ ልክ ማታ በረራ ላደርግ ደወልኩለት። ራሴ ደወልኩና አፍንጫዬን እንደዚህ አፍኜ፣ ወላዲተ አምላክ ምስክሬ ነው፣ hello ምናምን ስለው፣ hello ብዬ ስለው hello አለ። Hello ወንድም አገኝ ስል ይህንን ድምፅ አውቀዋለሁ አለ። ቅዱስ ሚካኤል ይኸው ምስክሬ ነው። እችን hello ብቻ ነው ያልኩት። ልብ አድርግልኝ ተስፋ። ይህንን ድምፅ አውቀዋለሁ አለኝ። ኧረ አታውቀውም ስል እርግጠኛ ነሽ አለ። ስልኩን ጆሮ ላይ ዘጋሁበት። በጣም እንግዲህ hello ነው ያልኩት። ልብ አድርገው ብዙ ገና አላወራው። አፍንጫዬን ሊያውም ይዤ ጓደኛዬ አታድርጊ እያለች ነው ያደረኩት። ገብቶሃል? ከዚያ በኋላ ይህንን ድምፅ አውቀዋለሁ አለ። ኧረ አታውቀውም ልክ ብዬ እርግጠኛ ነሽ ሲለኝ ደግሞ ሊሰማ ማለት ነው። እርግጠኛ ነሽ አለ ሲል ወዲያው ስልኩን ጆሮ ላይ ዘጋሁበት። ከዚያ በኋላ መልሶ ቢደውል ቢደውል ስልኩንም አላነሳውም። ስልኬንም ወዲያው switch off አደረግኩኝ። እኔም ተነስቼ ወደ አረብ ሀገር ሄድኩኝ እልሃለሁ። አረብ ሀገር ሄጄ እሱን በዚህ ሁኔታ ጥየው ማለት ነው። በጣም በቃ እያለቀስኩ እየከፋኝ ስለዋሸሁት ማለት ነው። እና እውነቱን ነግሬው እንትን ብል ኖሮ ምንም አይደለም፣ ግን መዋሸት አልነበረብኝም። ያው ጓደኞቼም እንዲህ ስላሉኝ ስለገፋፉኝም አንጻር ነው ያንን ያደረኩት። ግን ያው ጥፋቱ የኔ ነው። በእርግጥ እኔ ማንንም ወንጀል አልፈልግም። ገባ አይደለ? ከዛ መጨረሻ ላይ ወደ አረብ ሀገር ሄድኩኝ። አረብ ሀገር ሄጄ እንግዲህ ስደት ለማንም ጥሩ ባይሆንም ባይመከርም ግን ያው ድል አለ በስሙ ድል አለ በቃሉ። እግዚአብሔር የተመሰገነ ይሁን። የድንግል ማርያም ልጅ የታመነ ነው። እኔ ለእሱ ሳልመች እሱ ለእኔ ተመችቶኝ በመሮጤ በማዕበሉ በወጀቡ ሁሉ የድንግል ማርያም ልጅ እየቀደመልኝ ሕይወቴን መንገዴን ሁሉ አስምሮልኛል። ክብር ምስጋና ለስም አጠራሩ ይሁን። አረብ ሀገር ሄድኩኝ። አረብ ሀገር ከሄድኩኝ በኋላ አመት ቆየሁኝ። አረብ ሀገር ሄጄ በጣም ጸሎተኛ ሆንኩኝ። እግዚአብሔር አምላኬን በጣም ማግኘት፣ ከእግዚአብሔር አምላክ ጋር መነጋገር።
በምን ምክንያት?
በምን ምክንያት መሰለ?
ብዙ ጊዜ አረብ ሀገር የሄዱት ውጭ ሀገር የሚሄዱ ሰዎች እግዚአብሔርን አገኘ ነው ይላሉ።
አዎ አረብ ሀገር ሄጄ ምን መሰለ፣ አረብ ሀገር ስትሄድ እንደሚወራውና እንደምታየው አይደለም። ትንሽ ህይወቱ ከባድ ነው። ገብቶሃል? አረብ ሀገር ኑሮ በጣም ከባድ ነው። የእውነቴን ነው የምልህ። ብዙ መከራ አለ፣ ብዙ ፈተና አለ። ግን ስትነሳ አላማ ሊኖርህ ይገባል። ማንም ሰው አላማ ባይኖረውም አንዳንዴ አላማ እንይዝና ከግብ ሳትደርስ ወይም ደግሞ መሀል ላይ አላማህን በራስ እጅ የምትሰብረው አይነት አጋጣሚ አለ። ገብቶሃል አይደለ? ሁኔታዎች ሲመቻቹ፣ ነገሮች ሲመጡልህ፣ የጠላትም ምክር ሀሳብ አለ። ገብቶሃል? ዓለም ከባድ ናት። እዛ ብዙ ነገር ታያለ፣ ትዞራለ። በቃ ማንነትህን ሁላ የምትረሳበት ሁኔታዎች ይፈጠራሉ እና በዛ ውስጥ ትንሽ አንተ መጸለይ፣ መንበርከክ ገብቶሃል? ልብህን ለአምላክ ለመክፈት ባትችል እንኳን ፍላጎቱ ገብቶሃል? ፍላጎቱ ያደረብህ ሰው ካልሆንክ ያንን ነገር ማለፍ በጣም ከባድ ነው። ያንን ነገር ማለፍ በተለይ ስደት ላይ ሆነ ያንን ነገር ማለፍ በጣም ከባድ ነገር ነው እና በጉብዝና ወራት ምንድን ነው የሚለው እንግዲህ አዎ አስብ አንተ አግዘኝ እኔ እና የእውነት እሱን ያንን ነገር በልብህ ማሰብ ካልቻልክ ባተገብረው እንኳን ማሰብ ሀሳቡን ማስተናገድ ካልቻልክ እንኳን በጣም ከባድ ነው እና እዛ ሄጄ እንደዚህ ዩቲዩብ ምናምን ማዳመጥ ማየት ጀመርኩኝ፣ መስማት ጀመርኩኝ።
ፈጣሪህን አስብ። ዋይፋይ ነበር እዛ ቤት?
ዋይፋይ ነበር በአጋጣሚ። በጣም የሚገርም ነገር እዛ ስገባ ስልክ እንዳልጠቀም፣ ስልክ እንዳልይዝ ምናምን ነገር ታግጃለሁ። ይሄ ግልጽ አማርኛ ነው። ምክንያቱም የለም ስልክ ይዤ ነው የሄድኩት፣ ግን ስልክ አንሰጥሽም፣ አትጠቀሚም፣ ስልክ እንድትጠቀሚ አንፈልግም ምናምን ብለው አገዱኝ። ያው እንግዲህ ሰርተህ ለመለወጥ ነው የሄድከው፣ አላማህን መዘንጋት መርሳት የለብህም። ስልክ ስላልተሰጠኝም ብዙም ባይከፋኝም፣ ያው ቢከፋኝም ግድ ነው ትውጠዋለህ። መቼስ በአንዴ ስልክ አልሰጡኝም ብለህ በራ አትወጣም፣ በራ አትመጣም። በብዙ መስዋዕትነት ነው እዛ ከፍዬ የሄድኩት አረብ ሀገር። እና መጨረሻ ላይ ምን ሆንኩኝ፣ አልሰጥሽም ምናምን ብለው አሉኝ። በቃ አምኜ ተቀበልኩኝ። ቀጥታ ግን መስመር እየወጣሁኝ ቤተሰቦቼ ማግኘት እንደምችል ምናምን እና በወር በ2 ወር ምናምን እየወጣሁኝ ቤተሰቦቼ እንደውላለሁ። ያው የኢትዮጵያ ኔትወርክ ደግሞ አንዳንዴ አይሰራም፣ ችግር ነው። ከሰራልኝ ሰራልኝ፣ ካልሰራልኝም አልሰራልኝም። ወጣ ወጣው ነው በቃ፣ ደወልኩ ደወልኩ ነው። እነሱ ምንም ጉዳያቸውም አይደለም። እና የሆነ ጊዜ ላይ ያንን በዛ ነገር ተስፋ ቆርጬ መጸለይ ጀመርኩኝ። ገብቶሃል? ቤተሰቦቼንም ብዙም አላገኝም። ስወጥቼም ደግሞ ስደውልላቸው ደስተኛ ሆኜ አይደለም። አንዴ ያገኛቸዋለሁ፣ አንዴ አላገኝም እና ውጣ ውረድ ነበር። መጨረሻ ላይ ምን ወሰንኩኝ? ቤተሰቦቼን በጸሎት ብቻ በቃ ማግኘት እንደምችል ራሴን አሳመንኩኝ። አምነህ የምትገባበት ነገር የለም። አንዳንዴ ምንም አማራጭ የለኝም፣ ማድረግ ያለብኝ ይሄንን ብቻ ነው እና ያንን ነገር በቃ አቅጄ ተነሳሁ ታጥቄ ማለት ነው። እና ጸሎት መጸለይ ጀመርኩኝ። እንደዚህ በቃ ወደ መንፈሳዊና ሲሄድ ስልኬ ላይ ስብከት ነበረ። መጋቢ አዲስ በጋሻው።
የብቸኝነት ስሜት ስለሚሰማሽ ነው ወይስ ዩቲዩብ አጋጣሚ ነው?
አይ።
ምንድን ነው ወደ እግዚአብሔር እንድትጠጊ ያደረገሽ? ዋናው
ዋናው ነገር ወደ መንፈሳዊ ነገር እንድጠጋ ያደረገኝ ብቸኝነት ነው። ገብቶሃል? እና ነፃነት ከማጣቴ አንጻር ነው። ብቸኛው አማራጭ ለእኔ ክርስቶስ ብቻ ሆኖ ተገኘ በዛን ሰዓት። ገብቶሃል? በሰዎች ዘንድ ነገሮች ተዘጋጉብኝ። ምንም አማራጭ አልነበረኝም። ያለኝ አማራጭ ቀጥታ የሚታየኝ ክርስቶስ ብቻ ነበረ እና አይኔ እሱን ማየት ቻለ ልበል በአጭር አማርኛ። እና በጣም መጸለይ ጀመርኩኝ፣ መንበርከክ ጀመርኩኝ። በጣም የሚገርም ነገር ማደሪያዬም ለመጸለይ የሚመች ቦታ አይደለም፣ ለመስገድ የሚመች ቦታ አይደለም። ቤቱም ብዙም ሰፊ አይደለም፣ ጠባብ ነው። በቃ ስትጸልይ ይታያል ምናምን ነገር ፊት ለፊት ላይ ነው እና ማታ ማታ ስትጸልይ በቃ እግራቸው ካሜራ አላቸው።
ካሜራ አላቸው፣
በካሜራ ነው ሁሉ ነገር ያዩኛል። ገብቶሃል? እና በቃ ፊቴን እንዲደበቅ እያረኩኝ ምናምን ነው የምጸልየው። እና በቃ እግዚአብሔር ሆይ እባክህን እንደው እንደ ግብዞች እንደው አይነት ነገር እንዳይሆንብኝ እያልኩኝ ውስጤን በጣም ነበር እና ፊቴን እንዲህ ወደ ቁም ሳጥን ምናምን እያዞርኩኝ ለመጸለይ ካሜራው ፊት ለፊቴ ነው፣ ግን በቃ እንዲህ ሳለቅስ ምናምን እንዳይታይ በጣም እየጸለይኩኝ አንዳንዴ ራሴን በቃ መቆጣጠር ያዩኛል።
ስትጸልይም ያዩሻል፣ አረቦች ሙስሊሞች ናቸው?
ካሜራው ፊት ለፊቴ ነው። እነሱ እንትኖች ናቸው፣ ካቶሊክ ናቸው እምነታቸው።
የአረብ ካቶሊክ።
አዎ የአረብ ካቶሊክ ናቸው። ግን ቤቱ ውስጥ ሁሉ ካሜራ ስላለ ሽንት ቤት ብቻ ስትገባ ነው ካሜራ የማይታየው። አንዳንዴ ሽንት ቤት ገብቼ የምጸልይበት ጊዜ አለ። ገብቶሃል አይደለ? ሽንት ቤት ገብቼ ምናምን አዎ ሽንት ቤት ገብቼ አዎ እና ሽንት ቤት ገብቼ ጸልያለሁ ምናምን ነገር እዛም ገብቼ እሰግዳለሁ።
አንድ እህቴም ነግራኛለች። ጸሎት ክፍሌ ሽንት ቤት ነው ብላ በጣም ነው ያሳዘነች።
ለምን ያዩሃል ፊት ለፊት ላይ በቃ እነሱ መኝታቸው ላይ ሆነው በስልካቸው ከፍተው ያዩኛል ምናምን ነገር። ግን እኔ ቢያዩኝም ባያዩኝም አምላክ ሆይ በቃ አንተ የልቤን መሻት ታውቃለህ ነው የምለው ሁልጊዜ። ብቻ እኔ አንተን በውስጤ ለማንገስና አንተን ለመግለጥ እንደፈለግኩኝ አንተ ከተረዳኸኝ በቃ ስለሌላው እንዳልጨነቅ በቃ ዝጋው አእምሮዬን እላለሁ እና እንደዛ ያልኩ ነው የምጸልየው። እና በጣም በጸሎቴ ላይ በቃ ትጉ ሆንኩኝ፣ መጸለይ ጀመርኩኝ። ይሄ እንግዲህ የሚሆነው ምንድነው? ጾም የለም፣ ሌላ ሌላ ነገር አይታሰብም እዛ ቦታ ላይ እንዲህ ለመጾም ምን ለማለት አይመችም። ግን ወደ አፌ የሚገባው ነገር እበላዋለሁ፣ ግን እሰግዳለሁኝ፣ እጸልያለሁኝ። እና የሆነ ጊዜ ላይ የዋይፋይ ኮዳቸውን አገኘሁኝ። በጣም የሚገርምህ ነገር ማለት ነው።
እንዴት አገኘሽ?
እንዴት አገኘሽው? ጥሩ ጥያቄ ነው። ቤት አጸዳልሃለሁ፣ እንደዚህ እያጸዳሁኝ በር ምናምን እንደዚህ አዋራ ስጠራርግልህ ከበሩ ኋላ ተለጥፎ አገኘሁኝ።
ምን?
በወረቀት ማለት ነው። የዋይፋይ እንትን ኮዱ ተለጥፎልህ አገኘሁኝ። ግን እኔ የዋይፋይ እንትን ነው ብዬ በፍጹም አልጠረጠርኩም። ብቻ ግን ዝም ብዬ አየሁትና ይሄ ነገር ምንድን ነው አልኩልህ። ከዚያ በኋላ ወዲያው እስክሪብቶ አነሳሁ። ካሜራ እንግዲህ እንትኑ ያለው ፊት ለፊት ላይ ነው። ካሜራው እንዲህ straight ነው። ገብቷል። እዚህ ጋር ካሜራው ነው። ከዚያ በኋላ ይሄ በሩ ነው። በሩን ስትዘጋም ስትከፍትም ትታያለህ። ገብቷል አይደለ? እና እንትኑ ፊት ለፊት center ላይ ነው። ብቻ ቁጥሩን በአይኔ በአእምሮዬ ብቻ ነው ላጣረኩኝ። ላጣደረኩልህና ሽንት ቤት ገብቼልህ በወረቀት ላይ ጻፍኩኝ።
ይገርማል። የ WiFi code ነው ብለሽ ማሰብሽ ራሱ እኮ የእግዚአብሔር ጥቆማ ነው።
ማሰቤ በራሱ በጣም የሚገርምህ ነገር ነው። ይሄ የእግዚአብሔር ጥቆማ ነው። ልብ አድርግልኝ
ምክንያቱም ማንም ሰው የቤት ቁጥር ነው ወይም ደግሞ የሆነ ነገር ነው ብሎ የሚያስበው።
ብሎ ነው የሚያስበው እንጂ በፍጹም የዋይፋይ ብሎ አያስብም።
አዎ
ከዚያ በኋላ እጄ ላይ ጻፍኩልህና ሽንት ቤት ገባሁኝ። ከዛ ሽንት ቤት ገብቼ ግን ካሜራው ስላለ ፈርቻለሁም፣ ድንገት ያዩኛል። እንግዲህ ካሜራ በጣም ከባድ ነው። እያንዳንዱ እንቅስቃሴ ይታያል እዛ ላይ። በጣም ደግሞ ያስፈራሃል። ስትበላም ስትጠጣም በሰቀቀን ነው። እያንዳንዱ እንቅስቃሴዎች ይታያል እና በጣም እፈራም ነበረ። ከዛ መጨረሻ ላይ
የአብዛኞቹ አረብ ሀገር ያሉ ሴቶችን በእንደዚህ አይነት ህይወት ነው የሚኖሩት።
ሁሉም ካሜራ የሌለበት ቤት የለም። እኔ እንጃ፣ እኔ ቢቆጠር 10 ይሞላል አላውቅም። ካሜራ የሌለበት ቦታ የለም አረብ ሀገር ላይ በእውነት እዛ ያሉትና የሚኖሩት ያውቁታል። ገብቶሃል አይደለ? ካሜራ የሌለበት ቦታ የለም። በተለይ አሁን ላይ ካሜራ የሌለበት ቦታ የለም። በቃ በየቤቱ ብትሄድ ካሜራ አለ፣ የሌለበት ቦታ የለም። እና ከባድ ነው የሚሆነው ሁልጊዜ ያ ካሜራ ክፍት ነው፣ በዋይፋይ ነው፣ anytime እንትን ነው። እነሱ ያዩሃል፣ ስልካቸው ላይ አድርገው እያንዳንዱ እንቅስቃሴዎችን እያንዳንዱ ነገሮችን ያዩሃል፣ ይመለከቱሃል። ከባድ ነው የሚሆነው። አንዳንድ ነገሮችን ተዳፍረ ለማድረግ ይከብዳል። እና መጨረሻ ላይ ያንን ኮድ አገኘሁኝ። ልክ ስልኬ ላይ ሳስገባው ሰራልኝ። በጣም ደነገጥኩኝ። በቃ ሰውነቴ ሁሉ የተንቀጠቀጠ፣ በቃ ማመን አቃተኝ መስራቱ ማለት ነው። ከዚያ በኋላ ልክ ሳስገባልኝ ወዲያው ሰራልኝ። መልእክት ምናምን ገባልኝ አልኩ። ፌስቡክ ምናምን ስለምጠቀም ኢሞ ምናምን አለ። ወደዚህ ከመጣሁኝ በኋላ መስመር ላይ እኔን ያጡኝ ሰዎች ጠቅላላ የጻፉልኝ ሁላ የቆየው ወደ voice ትላለ ምን በቃ ያልገባልኝ ነገር የለም። ወዲያው መልእክቶች ምናምን ገቡልኝ። ወዲያው silent አረኩልና earphone ሰክቼ የእያንዳንዱን መልእክት ሰማሁኝ። ወንድሜም ቤተሰቦችም ጽፈውልኝ ነበረ። የእነሱን መልእክት ወዲያው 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 መለስኩላቸው። እንግዲህ ያ ከተላከልኝ የቆየ ነገር ነው። ገብቶሃል። ከዚያ በኋላ ያን መልእክት መላለስኩኝ፣ ምን አልኩኝ፣ አጠፋፋው፣ አስተካከልኩኝ። ከዚያ በኋላ ቀጠለ ዋይፋይ ለኔ ማለት ነው። እግዚአብሔር የተመሰገነ ይሁን።
እንዳወቅሹም ስለማያውቁ ስልክ እንዳለሽም ያውቃሉ።
አዎ ስለማያውቁ ስልክ እንዳለኝ ያውቃሉ፣ መዝሙር ምናምን እንደምሰማ ያውቃሉ እንጂ እንደዚህ ምናምን እንደምጠቀም በፍጹም አያውቁ።
የካቶሊክ ክርስቲያኖችም ስለሆኑ ያን ያክል አልተጫኑሽም።
አዎ አልተጫኑኝም። ከዚያ ልክ ይሄንን ካገኘው በኋላ ጸሎቴ ላይ ተጋውልህ። በቃ ወላዲተ አምላክ ጋርጅልኝ ማለት አመጣው። በቃ ከህሊናቸው ሰውሪልኝ እላለሁ። በቃ እንደው በአጋጣሚ ቢያገኙኝ እንኳን የአምላክ እናት አይናቸውን እያዩ እንዳያዩ አድርግ። የኤልሳ አምላክ እላለሁ። ስብከት ሰማ ነበረ ነቢዩ ኤልሳን ሰዎችን ገብቷል አይደል?
ነቢዩ ኤልሳ።
እና ያን በጣም በቃ የኤልሳ አምላክ እላለሁ። የኤልሳ አምላክ እያዩ እንዳያዩ አድርግልኝ፣ በቃ እንዳያስተውሉ እላለሁ። በቃ ወላዲተ አምላክ አደራሽን።
ምንድን ነበር ዋይፋዩ በደንብ የጠቀመሽ?
በጣም ዋይፋዩ የጠቀመኝ ወደ መንፈሳዊ ማንነት እንድገባ በጣም ረዳኝ።
እኮ ምንድን ነበር የምትከታተይበት?
የምከታተለው
ዘፈን እኮ አለ። ስንት እኮ ቲክቶኮች በጣም የሚገራርሙ ዘፈኖች አሉ። በጣም ብዙ ነገር ብሶትሽን፣ የፍቅር ጊዜሽን ሊቀሰቅስ የሚችል።
በጣም ይገርምሃል። በጣም የሚገርምህ ነገር ዋይፋዩን እንዳገኘሁኝ ዘፈኖች ነበሩ ስልኬ ላይ። ወላዲተ አምላክ ምስክሬ ናት። ያንን ዘፈኖች እንዴት ላጥፋው፣ ለምን ላጥፋው፣ ለምን ለማጥፋት ተነሳሁኝ፣ ክርስቶስ ነው የሚያውቀው። ወላዲተ አምላክ ምስክሬ ናት። ወዲያውኑ ማለት ነው በሳምንቱ ስልኬ ላይ ያለውን ዘፈኖች ማለት ነው አጠፋው እንዳለ። ለምን እንዳጠፋው ግን አላውቅም። ምንም እኮ እንትን አልተገናኘሁም።
ዝም ብለሽ ስታስቢው በዚህ ነገር ውስጥ እግዚአብሔር ያለ አይመስልሽም? እጁ
በጣም እንጂ እግዚአብሔር እጁ አለኝ።
ቁጥሩ የዋይፋዩ ቁጥር።
በቃ ይሄ የዋይፋይ ቁጥር በህይወቴ ሲመጣ እግዚአብሔር በቃ ስራ መስራት የጀመረው የዛኔ ነው ለኔ፣ የዛኔ ነው በቃ እኔ ብዬ ማስበው የዛኔ ነው ስራ የጀመረው ለኔ እግዚአብሔር። ከዛ ዘፈኖችን ምናምን አጠፋፋውልኝ። በቃ ልምልም የተጋበዝኩት ምን ወላ ዘፈን ጠቅላላ ዘፈን የሚባል ነገር እልም አረኩልና ስብከትና መዝሙር ብቻ ስልኬ ላይ። ከዚያ በኋላ ዘፈን አሁን መስማት ካቆምኩኝ እንግዲህ በቃ 3 ዓመት ሆነኝ ልበለው እንግዲህ። ከዚህ ከሄድኩኝ በኋላ አቆምኩኝ በቃ። በፊት በጣም ነው ዘፈን የምሰማው እዚህ ያለሁኝ የተጋበዝኩትን ዘፈን ምናምን እየሰማሁ በቃ ማልቀስ ነው። በተለይ አስቴር አወቀን በስላሴ ስም በቃ በጣም ነው የሚገርምህ፣ በጣም ነው የምሰማት። በቃ እያለቀስኩ ምናምን ነው። ግን የለም እልም አድርጌ ዘፈን አጠፋፋሁልህ። ቀጥታ ምን ባደርግልህ ጥሩ ፌስቡክ፣ ኢሞ ይሄ ምናምኖችን ሁላ አጠፋሁኝ። በጣም የሚገርም ነገር አጠፋሁኝና ዩቲዩብ ላይ ብቻ መንፈሳዊ ነገሮችን መከታተል ጀመርኩኝ። ለምን ያንን እንደማደርግ አላውቅም። ለአንድ አመት ማለት ነው። ለአንድ አመት ዋይፋይ የምጠቀመው ለመንፈሳዊ ነገር እንጂ ይሄ ዚንኬ ዝባዚንኬ ምንድነው ብለህ ብትጠይቀኝ አላውቅልህም። እመቤቴ ነው የምልህ። የመምህር ግርማን ማለት ነው እሰማልሃለሁ፣ ስብከት አያለሁ፣ የፈውስ አገልግሎቶችን አያለሁ፣ መጋቢ አዲስ አበባ የነ ምህረተአብን ምናምን በቃ ወዲያውኑ እከፍትልሃለሁ። ስራ እየሰራሁ ቁጭ ብዬ የማይበት ጊዜ የለኝም። ካሜራም ስላለ ያ አይፈቀድልኝም፣ ያ መስመር አይመችኝም። ገብቶሃል? ግን download ነው የማደርገው።
ልክ ዋይ እነሱ ይወጡልኛል አይደለ? ሲወጡልኝ silent አደረገውና እንትን ሰክቼበት እንዳይጮህ እንዳይሰማ። እኔ ፌስቡክ ምናምኖችን ያጠፋፋሁት ሰው መስመር ላይ እኔን እንዳያጨናንቀኝ ስለፈለግኩኝ ነው። ምክንያቱም እኔ እንደዛ መጠቀም አልችልማ እና ክርስቶስን ከማጣ የእኔን የሚፈልጉኝን ሰዎች ባጣቸው ይሻለኛል እላለሁ እና ወዲያውኑ መንፈሳዊ ነገሮችን download አደርጋለሁ። ከዚያ በኋላ ከሆነ ጊዜ በኋላ ነው ወደ አንተ ዩቲዩብ የተቀላቀልኩት። ያንተን መስማት ያንተን ትምህርት ማዳመጥ ሲጀምር ነገሮች ሁሉ እንደ በቃ ተከፈተልኝ በለው በቃ
ገጠመኝ በብዛት ብዙ ሰዎች የሚያዳምጡት የኔ ትምህርት እሱ ነው።
ገጠመኙን ስሰማ በቃ አልኩ። ገጠመኙን ስሰማ በቃ የለሁም በቃ ተከፈተልኝ ሁሉ ነገር ወለል ብሎልኝ መጣልኝ። Download አደርግልሃለሁ። ስራ እየሰራሁኝ earphone ሰክቼ ልጆች ተማሪ ናቸው ትምህርት ቤት እነሱ ይወጡልኛል። ስራ ምናምን ሲወጡልኝ በቃ አልኩ በ earphone ያንን ነው የሚሸከሽከው አልኩ። ሽክሽክ ማስታወሻ ምናምን መያዝ ጀመርኩኝ። መጽሐፍ ሽንት ቤት የገባው ነው የምጽፈው። ቀስ ብዬ ደብተሩን እዚህ ሆዴ ውስጥ አደርግና ማለት ነው እንዳያዩብኝ ገብቼ ቁጭ ብዬ ነው ሽንት ቤት ቁጭ ብዬ ያንን የምጽፍልህ። ግን ስራዬ ላይ ምንም አይነት ተጽዕኖ አልፈጠረብኝም፣ እግዚአብሔር ይመስገን። የመኝታ ሰዓቴን ነው የራሴን ሰዓት ነው የምገለው እንጂ በፍጹም የእነሱን ሰዓት አልነካም። እና ደግሞ እጸልያለሁ፣ አምላክ ሆይ አደራህን እላለሁ በቃ። እና መጨረሻ ላይ መንፈሳዊ ነገሮችን በጣም ማዳመጥ ጀመርኩኝ፣ መስማት ጀመርኩኝ። ያንተን ስብከቶች፣ ገጠመኞችን አዳምጣለሁ። ስለ መናፍስት ጥቃት 1 2 5 እያልክ የለቀከው ያንን እያወረድኩኝ መስማት ጀመርኩኝ። ከዛ ከራሴ ጋር ማዛመድ ጀመርኩኝ፣ ራሴን መፈተሽ ጀመርኩኝ። ገብቶሃል? ከስራዬ ውጭ ማታ ማታ አልተኛም። 8 ሰዓት ምናምን ነው ማታ ማታ የምተኛው። ጠዋት ደግሞ 10 ሰዓት እነሳልሃለሁ። በቃ አበርታኝ።
በጣም ጥቂት ነው። 4 ሰዓት ያክል ነው የምተኛው።
ትንሽ ነው የምተኛው። በቃ አልተኛም አልኩ። በቃ ትንሽ ነገር በቃ ሰውነቴም ለመደው።
ለምደሽው ነው? ሰውነትሽ ለመደው?
በቃ እጸልያለሁ ደግሞ አበርታኝ እምላለሁ። ገብቶሃል? እየተንበረከኩኝ እና በጣም መስገድ ጀመርኩ።
ምን ነበር መጽናኛሽ?
መዝሙር እዘምራለሁኝ። በጣም መዝሙር እየዘመርኩኝ በተለይ የዘማሪት ምርትነሽን መዝሙር በጣም ነው የምዘምረው። የንስሐ መዝሙሯን ውለታህን የሚል መዝሙር አላት። በጣም መዝሙር እሰማለሁ። እንደገና ደግሞ
በተደጋጋሚ የምትዘምሪውን እስቲ አንድ ደቂቃ ዘምሪልን።
አንድ ደቂቃ ልዘምርልህ። ይረሳላት ብሎ የምርትነሽን ነው። ይረሳላት ብሎ እግዚአብሔር ሰው አይረሳም፣ ይጥላል አትበሉ እግዚአብሔር ሰው አይጥልም፣ ይታመናል ምሕረቱ ለዘላለም፣ በመዳፉ ይዞታል ይሄን ዓለም። እንዲህ እያልኩኝ የምርትነሽን
ይገርማል። የራሷን ድምፅ ነው እኮ ያስመሰልሽው።
አዎ፣ ምርትነሽ ዘማሪ ምርትነሽ።
በተደጋጋሚ ስለምታዳምጪው ነው።
አዎ፣ በጣም አዳምጣለሁ።
ምክንያት ስላለኝ ነው የምዘምርልሽ፣ ምክንያት ስላለኝ ነው ቅኔ የምቀኝልሽ። አሁንም ይብዛልኝ ፍቅርሽ፣ አሁንም ይብዛልኝ ፍቅርሽ፣ ከዚህ በላይ እንዳመሰግንሽ። ምክንያት ስላለኝ ነው የምዘምርልሽ፣ ምክንያት ስላለኝ ነው ቅኔ የምቀኝልሽ። አሁንም ይብዛልኝ ፍቅርሽ፣ አሁንም ይብዛልኝ ፍቅርሽ፣ ከዚህ በላይ እንዳመሰግንሽ። አውቃለሁ ከደጅሽ ምን እንዳገኘሁኝ፣ አስታውሰዋለሁ ሸክሜን እንደጣልኩኝ። የለመንኩሽ ሁሉ መቼ ከንቱ ቀረ፣ ሰይጣን ተመለሰ እያቀረቀረ። ጠላት ቢከፋውም ላንቺ በመቆሜ አደገድጋለሁ ደግሜ ደግሜ። ጠላት ቢከፋውም ላንቺ በመቆሜ አደገድጋለሁ ደግሜ ደግሜ። ምክንያት ስላለኝ ነው የምዘምርልሽ፣ ምክንያት ስላለኝ ነው ቅኔ የምቀኝልሽ። አሁንም ይብዛልኝ ፍቅርሽ፣ አሁንም ይብዛልኝ ፍቅርሽ፣ ከዚህ በላይ እንዳመሰግንሽ። ጌታዬ ሆይ አምላኬ ሆይ በሰማይ ያለህ ጌታዬ ሆይ፣ አምላኬ ሆይ፣ በሰማይ ያለህ አይሃለው በፍጥረት ጌጠኛ ሆነህ፣ አይሃለው በፍጥረት ጌጠኛ ሆነህ። ያዘጋጀለት የውቅያኖስ ጥልቁ የት ይሆን ወሰኑ? የሰማይ ዳርቻ ጥልቀቱ ስፋቱ ምን ይሆን